من يأتيكم بماء غيره. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. ይህ ጥምጣም አለባበስ የት ሀገር ነው? የኢትዮጵያ ጥምጣም አለባበስ ወደ ደጋን አካባቢ። ከጀለብያ ውስጥ የሚለበሰው አረንጓዴና ነጭ የቀላቀለ መሆን አለበት። እስከ ዛሬ ብዙ ሰዎች ሲለብሱ የነበረው ነጭ ብቻ፣ አረንጓዴ መቀላቀል አለበት ከላይ። እሺ፣ comment ላይ ቅድስና እግዚአብሔር የሚል ልጅ ወሃቢያ እያለ እየተሳደበ ነው። ከዚህ በፊት ስላችሁ ነበር። አህባሽና ክርስቲያኖች የአንድ ሳንቲም ሁለት ገጽታዎች ናቸው። وجهان لعملة واحدة፣ ለአንድ ዓላማ የሚሰሩ ሁለት ግሩፖች ናቸው። ያ ዛሬ በእውን ትንቢቴ ተፈጸመ፣ ትንቢቴ ተፈጸመ። ወላሂ ለአንድ ዓላማ የሚሰሩ ሁለት አንጃዎች ናቸው ነበር። አብራችሁ ትሰራላችሁ፣ ወደፊት ጠንካራ ወንድሞች ትሆናላችሁ በሙስሊሞች ላይ። እሺ፣ ያ ሰላም፣ ያ ሰላም፣ ያ ሰላም። እሺ፣ ጥያቄ ያለው ክርስቲያንም ሆነ አህባሽ መግባት ትችላላችሁ። እሺ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
እሱ በቃ እኔ ልውረድ። አይ አዛን ልትል መስሎኝ ነበረና እንግዲህ ጀዛከላሁ ኸይረን። ወለዚነ ጀሀዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን ነው። አላህ ከአሳማሪዎች አድርጓቸዋል። እንግዲህ አላህ ይጠብቃቸው፣ አላህ በጀነት ያስደስታቸው ማለት ነው። በሉ እንግዲህ ሰላሙ አለይኩም፣ ጀዛከላሁ ኸይረን።
ወአለይኩም ሰላም። አላሁመ ጀዐልና ሚንሁም ያ ረብ። ትገባላችሁ። እሺ ልጆች አንድ
እሱ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው አንዳንዱ መቼም ዛሬ ጊዜ ስላገኘው አንዱ ጽሁፋቼ ነው። አንዳንድ ሰው ደግሞ የማያውቁ ስላለ ሀባሽ ምንድን ነው የሚሉ አለ እና በመጠኑ ትንሽ ሀባሽ ምን እንደሆነ ትንሽ ገለጽ ብታደርግላቸው አንዱ እሱ። ሌላ ደግሞ እንዴት ነው ስለ admin ኦች አንዳንድ ነገር ብትለን፣ ለምሳሌ ማንም ሰው መቼም በዲናችን መጥፎ ቃላቶችን በነቢያችን የተለያየ ነገሮችን ዝም ብሎ የሚጽፉ ሰዎችን ሌላ room ዳው evidence በማለት እንኳን የሚያባሩ ሰዎች አሉ። አቅማቸው ጠባብ በመሆን እኛ ጋር ደግሞ መጥቶ የሌለ ጽሁፍና ወይንም የሆነ መጥፎ ቃላት የሚጠቀሙ ሰዎች admin ኦች ስራቸውን please የሆነ ነገር ban አድርጎ እነሱም ስራቸውን ቢያስፈቱ ጥሩ ነው ብዬ ነው የምገልጸው። በዚህ ሁለቱ ትላለህ።
መርሐባ ጀዛከላሁ ኸይራ። Admin ኦች ሰምተዋል፣ ሰምታችኋል። እሺ፣ admin ኦች ላስወጣቸው እንዴ? ይውጡ መሰለኝ። Admin ኦች ብዙ ስራቸውን እየጠበቁ አይደለም አይደለ ወንድማችን?
እኔ እንዳየሁት ያው አንተ ብዙ ጊዜ እንደምታስገባ አንተ ነው ያው ደግሞ admin ኦች admin ኦች ብለህ ሁሉ ጊዜ የምትጮህ የምሰማው እና አንዳንዱ አይሰሩ ማለት አልችልም፣ ግን አሉ። ግን በብዛት አንተ ራስህ ነው የምትከላከሉ። አንተ እንዳው ስትጠፋም ወይም የሆነ ቦታ እንዳ busy ስትሆኑ ጠንካራ admin ኦች መጥቶ room ኡ መቆጣጠር አለባቸው። አንዳንድ ጊዜ ዛራም ታደርጋለች፣ ግን ጠንከር የበለጠ ስራቸውን ቢሰሩ ጥሩ ነው ብዬ ነው የምገምተው በእኔ በኩል።
ትክክል። እሺ። አዎ፣ ማስጠንቀቂያ ይሁንላቸው። ባገኘህ ደፋህ ነበር። ወላሂ በጣም ክፉ አድርጓችኋል። አለ ምን አይነት መምህሮች ናቸው የሚያስተምሯቸው? ክርስቲያኖች እና አህባሾች ወላሂ የሰው ባህሪ እንኳን ያዙ እንጂ ተውት። ስለ ከሃይማኖቱ ወጥታችኋል፣ ግን እንደው የሰው ባህሪ የሰው ባህሪ ለመያዝ ሞክሩ። ላ ሐውለ ወላ ቁወተ ኢላ። ሃይማኖት ያንጻል እኮ። ሃይማኖት የሆነ የሚገስጽህ ነገር አለ ውስጥህ ላይ። ክፉዎች እንድትሆኑ ያደረጋችሁ ምንድን ነው? መምህሮቻችሁ ወደ ክፉ ነገር ነው እየመሯችሁ ያለው። ወላሂ ሃይማኖት ተብሎ አንድን አካል ካልገሰጸ፣ የእውቀት ባለቤት ካላደረገ፣ የእውቀት ጥማተኛ ካላደረገ ባዶ ነው በቃ እምነት። እንዳልደፋ አይደለም ሻይ አትደፋም። እናቴ ቀርታ የሰጠችኝ ሻይ። الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر لا إله إلا الله. اللهم صل وسلم على نبينا محمد. اللهم رب هذه الدعوة التامة والصلاة رضيت بالله ربا بالإسلام. እሺ ጨርቆስ።
ጤና ይስጥልኝ ኡስታዛችን። By the way ያላክ voice በጣም የሚገርም ነው።
Thank you.
ጥያቄ ነበረኝ፣ እሱን ጠይቀው ተብዬ ነው ኡስታዝ የመጣሁትና ክርስቲያኖችን እንኳን አደረሳችሁ አይባልም የሚል ትምህርት አስተምረዋል ብለው ትናንት ስንከራከር ነበር። እና ሌላኛው ጥያቄ ደግሞ ለምን እንደሆነ ትነግረኛለህ። ሌላኛው ጥያቄ ደግሞ ክርስቲያኖች ሲጸዳዱ እንደ ድመት አፈር ውስጥ ቀብረው ነው የሚነሱት የሚልም ትምህርት አስተምረዋል ብለዋል። እና ጥቅስ ጠቅሶ ነው ተብዬ ነው እና ይህን ግልጽ እንድታደርግልኝ ነበር። እኔ ሰምቼም አላውቅም።
እሺ፣ ሁለት ናቸው ጥያቄዎች።
Yeah, bro.
እሺ፣ የመጀመሪያው ክብረ በዓል ማለትን ማለት ነው ወደሚለው ስንመጣ ጊዜ እንግዲህ የክርስቲያኖችን ክብረ በዓል እንመልከታቸው። በመጀመሪያ ክብረ በዓል አምላክ በነቢያት በኩል የሚደነግገው ዓመታዊ ክብረ በዓል እንደሆነ ልናውቅ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? إن لكل أمة عيدا وهذا عيدنا አሉ። ለእያንዳንዱ ነቢያትና ለትውልዶቻቸው ዓመታዊ ክብረ በዓል አላቸው የራሳቸው የሆነ፣ ለእኔና ለትውልዶቼም ልክ እንዲሁ ዓመታዊ ክብረ በዓሎች አሉን ብለው ዒድ አልፍጥርና ዒድ አልአድሓ ብለው ተናገሩ። ይሄ ነው። ከዚህ አንጻር ከአምላክ ዘንድ በነቢያት በኩል የሚደነገግ ነገር ነው ዓመታዊ ክብረ በዓል። በነቢያት በኩል ለየነቢያቱ ተደንግጎ የነበር እንደነበር ነግረውናል። ምናልባት እነዚህ በዓላቶች ክርስቲያኖች የምታከብሯቸው በዓላቶች መጽሐፍ ቅዱስ ላይ ማስረጃ አላቸው። ለምሳሌ ኢየሱስ ክርስቶስ የተወለደበት፣ የሞተበት፣ የተሰቀለበት፣ ትንሣኤ፣ Christmas ምናምን እየተባሉ የሚከበሩ ምንም አይነት እነዚህን እንደ በዓል አክብሯቸው የሚል ማስረጃ የላቸውም። እሺ፣ ያ ኖራቸው አልኖራቸው እኛን ሙስሊሞችን የሚመለከት ነገር አይደለም፣ እሱን እንለፈው። ነገር ግን በእነዚያ ላይ እንኳን አደረሳቸው ማለት ይቻላል አይቻልም ወደሚለው ስንመጣ ጊዜ እነዚህ ክብረ በዓላቶች ምንን ነው ትምህርት የሚሰጡት፣ ምንድን ነው የሚያስረዱት ወደሚለው ስንመጣ ለምሳሌ አምላክ የተወለደበትን ጊዜ ያከብራሉ። አምላክ ተወለደ ብሎ ለሚያከብር ሰው እኛ እንኳን አምላክ ተወለደ ብለን ሄደን ማብሰር ሳይሆን ያለብን አምላክ አይወልድም አይወለድም ብለን ማስተማር ነው ያለብን። ነቢያት በእኛ ቦታ ቢሆኑ ምን ያደርጋሉ የሚለውን ነው እኛ የነቢያት ተከታይ እንደመሆናችን። አምላክ ሞተ ተብለው ሲያከብሩ ክርስቲያኖች አምላክ የሞተበት ቀን የተሰቀለበት ቀን ነው ብለው ሲያከብሩ አይ እንኳን አምላካችሁ ሞተላችሁ እንኳን አምላክ ተሰቀለ ብለን ማብሰር ይሄ ስህተት ነው። አምላክ አይሞትም ብለን እንደ መጽሐፋቸው እንዳሁን ማስረዳት ነው ያለብን። ገብቶሃል? አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ የማይሞተውም እርሱ ብቻ ነው ብሎ የማይሞት እንደሆነ አምላክ ይገልጸዋል። ገብቶሃል? ይህን እኛ ማስረዳት አለብን እንጂ ከእንትን ካልናቸው፣ ከወደድናቸው፣ ካዘንላቸው በዚያ በተሳሳቱበት ስህተት ላይ አብሽሩ እንኳን ደስ አላቸው ማለት ይሄ ክህደት ነው በእነርሱ ላይ። ገብቶሃል አይደል? እና አምላክ ተነሳ ትንሣኤ ያደረገ ብለው ያከብራሉ ክርስቲያኖች። አምላክ በፍጹም አስለን አይቀበርም፣ አይሞትም፣ አይነሳምም። ይሄ ስህተት ነው ብለን እናስተምራቸዋለን። ይሄ ነው እንጂ መሆን ያለበት ባሉበት ስህተት ላይ እንኳን ደስ ያላችሁ ማለቱ ተገቢ አይደለም። ከዚህ አንጻር ነው የማንላቸው። ምክንያቱ በዚያ ቀን መተው አይደለም ያለብን። በዚያ ቀን አንድ የምታውቁት ጎረቤት ክርስቲያን፣ ዘመድ ክርስቲያን ካለ አምላክ ሞተ ብሎ ሲያከብር ዝም አትበሉት። ከጎኑ ሁኑ፣ አግዙት፣ እርዱት። ምንድነው መርዳታው ማገዙ ከተባለ አምላክ እንደማይሞት ማስተማር ለዚህ ያለ ሰውዬ መጽሐፉን እያነሳችሁ መጽሐፍ ቅዱስ ላይ በርካታ ቦታዎች ላይ አምላክ በፍጹም የማይሞት እንዳልሆነ የተናገረበትን ቦታ እየጠቀሳችሁ አስተምሩት። አየህ፣ ይህ ነው መሆን ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ መሰለህ? انصر أخاك ظالما أو مظلوما አሉ። ወንድማችሁን በዳይም ሆኖ ተበዳይም ሆኖ እርዱት አሉ። አያችሁ፣ ሰሃቦች ጠየቁ፣ ተደናገራቸው። እዚህ ጋር አንቱ የአላህ መልክተኛ ሆይ የተበደለውን እንረዳዋለን፣ እሺ በዳይ የሆነውን ሰው ግን እንዴት ነው የምንረዳው? እሱ በዳይ ሆኖ ሳለ ብለው ጠየቁ። تأخذه አሉ ነቢ ሰለላሁ ዐለይሂ ወሰለም። ጥፋተኛን ሰው እንዴት ነው የምንረዳው? እርዱ ጥፋተኛን ሲሉ ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች ጠየቁ። እንዴት ነው ጥፋት ላይ ያለ ሰው የምንረዳው ሲሉ ብለው ሲጠይቋቸው ጥፋት መሆኑን ንገሩትና ከጥፋቱ እንዲወጣ አስተምሩት፣ ይሄ ነው እርሱን መርዳት ማለት ብለው ተናገሩ። አየህ፣ ስለዚህ ሰዎች አምላክ ሞተ ብለው ሲያከብሩ ካየን ይሄ ጥፋት ነው ስህተት ነው ብለን ከመጽሐፋቸውም ከመጽሐፋችን አንስተን ከዚህ ስህተት እንዲወጡ ከጎናቸው እንሆንላቸዋለን፣ አንተዋቸውም፣ እንረዳቸዋለን፣ እናግዛቸዋለን። ያንን መለኮታዊ እውቀት ተመልክተው አጢነው አስተውለው ወደ እውነተኛው አምላክ እንዲመለሱ እናስተምራቸዋለን። እሱን ነው የምናደርገው። ያ ነው። ሁለተኛው ጥያቄ ምን ነበር?
ሁለተኛ ጥያቄ ሰምቼ የማላውቀው ከተጸዳዱ በኋላ እንደ ድመት ቆፍሮ ይቀብራሉ የሚለው ምን ላይ ነው ያለው?
መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱስ ላይ እግዚአብሔር ምን ይላል? ለመጸዳዳት ከሰፈርህ ወጣ ባለ ቦታ በምትሄድ ጊዜ ከትጥቅህ ጋር መቆፈሪያ ይዛችሁ ውጡ ይላል። መቆፈሪያ ይዛችሁ ትወጣላችሁ። ለመጸዳዳት ስትወጡ መቆፈሪያ ያዘዋል። ከዚያም ከተጸዳዳህ በኋላ በአይነ ምድርህ ላይ አፈር ክደንበት ይላል። ቆፍረህ ያንን ትከድንበታለህ። ልክ እንደ ድመት፣ ድመት ነች አይደለ? ከተጸዳዳች በኋላ ቆፍረ ደፍና ትሄዳለች።
እና ያንን ከደነው አለ። ይህን ያለበትን ምክንያት እግዚአብሔር ሲናገር እኔ እግዚአብሔር ሰፈር ለሰፈር ስለምሄድ ስለምዞር የረከሰ ነገር አይቼ ከስፍራህ እንዳልመለስ ቦታ ሁሉ እንዳለ የተቀደሰ ይሁን፣ ስለዚህ ከካካ በኋላ ካካህን ድፈን ብሎ ታዟል። ይሄ ነው። ከዚህ ሌላው የምትረዱት እግዚአብሔር በሁሉ ቦታ አለ ይሏቸዋል። ነገር ግን በርኩስ ቦታዎች እንደማይገኝ ራሱ ይናገራል። እኔ ከዚያ ቦታ ላይ እንዳልመለስ ያንን አይቼ የተቀደሰ ይሁን ስፍራ እያለ ይናገራል። ከዚህ የምትረዱት በዚያ በርኩስ ስፍራዎች እንደማይገኝ ነው። ይህንን ማየት የፈለገ በማስረጃ ዛህራ መጽሐፍ ቅዱስ ይዘሽ ከሆነ እንዲያሳያቸው ኦሪት ዘዳግም ምዕራፍ 23 ከቁጥር 12 ጀምረሽ ክፈችላቸው።
መርሐባ። እነን እንዴት ነህ? ተሻለ ሁሴን?
ያው የተሻለ ነው አልሐምዱሊላህ።
አልሐምዱሊላህ ኸይር ኢንሻአላህ።
እየቆፈረ ቢቀብር ራሱ የት ሊቀበር ነው?
ኦሪት ዘዳግም ቁጥር ስንት?
ምዕራፍ 23 ከቁጥር 12 ናቸው። እስኪ
ምዕራፍ 23 ከቁጥር 12። እሺ።
እሺ።
እሺ ይታያል።
ያው አንብቡ። እዚህ ጋር ምን ይላል? ወደ ሜዳም ትወጣበት ዘንድ ከሰፈርህ ውጭ ቦታ ይሁንልህ፣ ከመሳሪያህም ጋር መቆፈሪያ ያዝ። በሜዳም በተቀመጥክ ጊዜ ትምስበታለህ፣ ዞረህም ከአንተ የወጣውን በአፈር ትከድነዋለህ አለ። አየህ፣ ለምን ከተባለ አምላክህ እግዚአብሔር ሊያድንህ ጠላቶችህን በእጅህ አሳልፎ ሊሰጥ በሰፈርህ መካከል ይሄዳልና። ስለዚህ ነውረኛ ነገር እንዳያይብህ ፊቱንም ከአንተ እንዳይመልስ ሰፈርህ የተቀደሰ ይሁን ይላል። ጨርቆስ አየህ፣ ይሄ ነው። ያ ሰምቼ አላውቅም።
መሬት ውድ በሆነበት ጊዜ ራሳችን መከበር ያለባት ጊዜ አብሮ መከበር ነው።
እሺ ይህን ይመስላል። እሺ ልጆች መቀጠል ትችላላችሁ። እኔ መስጂድ ነው ያለሁት። ጃና ዛህራ አላችሁ፣ ቀጥሉ።
መርሐባ ሁሴን። እሺ ልጅ ወጣ። እሺ ጥያቄ ያላችሁ ሙስሊም ሆነ ክርስቲያን መግባት ትችላላችሁ። ንጽጽራዊ ጥያቄ ያላችሁ። ጥያቄ ያላችሁ ይህ እኮ ያስደነግጣል። ሰራሃ አላህ ሙስታን ተዓላ አላህ አማ የቁሉን ዑሉወን ከቢራ ከሚሉት ነገር ሁሉ የላቀ ነው የዓለማት ጌታ አላህ ሱብሓነሁ ወተዓላ። ማን ነው የየው? ጥያቄ ያላችሁ ካላችሁ ግቡ። የየው እሺ ግባ፣ share አድርጉለታ፣ share አድርጉለት ይምጣ። ክርስቲያን የትኛውም ክርስቲያን ይምጣና መወያየት እንችላለን። እሺ አንድ ጻፉ፣ መግባት የምትፈልጉ ጥያቄ፣ ንጽጽራዊ ጥያቄ ያላችሁ። ክርስቲያን ብትሆኑ ይመረጣል። ወዘተ። እሺ ኦርቶዶክስ።
ዘሀሩ ሰላም አለይኩም። Account ኤን copy link አድርጊ አስደርጊልኝ። እንትን warning እያመጣብኝ ስለሆነ ንገሪያቸው በየመሃል እንዳይረሱት።
እሺ መርሃባ። ጃቢርን follow ያላደረጋችሁ እዚህ 1600 ሰዎች follow አድርጉት። በተጨማሪም ደግሞ copy link አድርጉለት፣ እየገባችሁ account ኡን copy link አድርጉለት። ምክንያቱም ሪፖርት እየተደረገበት ስለሆነ ሁልጊዜ ደግሞ ቤት የሚከፍትልን እሱ ነው። እንደምታውቁት ብዙ ሰዎች የሂዳያ ሰበብ እየሆናቸው ስለሆነ ነው አሁን ሪፖርት እያደረጉ ለማዘጋት የሚፈልጉ ክርስቲያን ወገኖቻችን። ስለዚህ በምትችሉት አቅም የገባችሁ copy link አድርጉ። Profile ኡን ጫን ትሉትና ከዛ በኋላ ከ profile ኡ ላይ copy link አድርጉና ሁላችሁም እዚህ ያላችሁ እንትን አድርጉ። እሱን ቤተሰብ ያልሆናችሁ ሁላችሁም ቤተሰብ ሆኑት ወይም ደግሞ follow አድርጉት። ኦርቶዶክስ ቀጥል። ኦርቶዶክስ እሺ፣ ኦርቶዶክስ እኔ ትዙታ።
ይሰማል?
እሺ ቀጥል።
ይሰማል?
አዎ ይሰማል።
ይሰማል?
ቀጥል።
ይሰማል? ድምጼ
አዎ ይሰማል።
ይሰማል አይደል?
ይላል ይሰማል።
እሺ፣ እስልምና Abrahamic እምነት ነው እንደሚታወቀው እና በእስማኤል በኩል ነው አይደል መጣ የምትሉት?
እስልምና ከአላህ እንጂ በእስማኤል በኩል መጣ ብለን አናምነው።
ይሰማል?
እስማኤል ሙስሊም ነበረ። ነገር ግን እስልምና ከአላህ የመጣ ሃይማኖት እንጂ በእስማኤል በኩል መጣ ብለን አናምነው። በእስማኤል በኩል መጡ ብለን የምናምነው ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ነው።
ማለት
እስልምና ደግሞ ነቢዩ መሐመድ ሳይሆን ያመጡትኝ ምን ችግር አለበት?
ከሁለቱም ጋር አላደረገም። ክፈቲ።
ምን ችግር አለበት እስማኤል?
ነገር ግን የአብርሃም አምላክ ህዝቡን ለማዳን ይኸውልሽ አይደለም። ጥያቄ ገብቶሻል አይደል?
አዎ ገብቶኛል። አሁን ኢስማኤል ምንድን ችግር አለበት ብለህ ነው?
የአብርሃም አምላክ ቃል ኪዳኑን የአብርሃም አባት የአብርሃም አምላክ ቃል ኪዳን ከእስማኤል ጋር ሳይሆን ከይስሐቅ ጋር ነበር የነበረው ማለት ነው።
እኮ ያልገባበት ምክንያት ምንድን ነው ነው የእኔ ጥያቄ።
እና እግዚአብሔር ህዝቦቹን ሊያድን ያሰበው በይስሐቅ በኩል እ
እስማኤል ከእስማኤል ጋር ያልገባበት ምክንያት ምንድን ነው? እግዚአብሔር
No፣ የአብርሃም አምላክ ይኸውልሽ ህዝቡን ለማዳን ቃል ኪዳኑን ያደረገው በማን በኩል ነው?
እኮ የአብርሃም አምላክ ከእስማኤል ጋር
በይስሐቅ በኩል ነው ማለት ነው።
ከእስማኤል ጋር
ነብዩ no፣ እናንተ አሁን ይኸውልሽ ከእስማኤል ጋር አልነበረም። እና ደግሞ ኢየሱስ ክርስቶስ በይስሐቅ በኩል ነበር የመጣው፣ በያዕቆብ በኩል ማለት ነው። ይስሐቅ ያዕቆብን ወለደ። ነቢያችሁ ግን የመጡት በማን በኩል ነው? በእስማኤል በኩል ነበረ ማለት ነው። የአብርሃም አምላክ ቃል ኪዳኑን አድርጎ የነበረው ከይስሐቅ ጋር እንጂ ከእስማኤል ጋር
ነብይ የሚመጣው ከእስራኤል ብቻ ነው። ነብይ የሚመጣው ከእስራኤል ብቻ ነው።
ከእስማኤል no።
ማለት አሁን እኮ እስማኤል ነብይ ማለት እስማኤል ያልተመረጠበት ምክንያት ምንድን ነው?
ከእስራኤል አላልኩሽም፣ ከእስማኤል እኮ ነው ያልኩት። እስማኤል
እኮ ከእስማኤል ብቻ ነው ነብይ የሚመጣው ማለት ከይስሐቅ በኩል ብቻ ነው
ምክንያቱንማ እኮ የሚያውቀው መራጩ ነው።
እኮ ምክንያቱ ምንድን ነው ነው እኮ አሁን ይሄኛው
አዎ ከይስሐቅ በኩል እንዲመጣ ነው ቃል ኪዳኑ ከይስሐቅ ጋር ያደረገው።
ነብይነት
ምክንያቱን እኮ የሚያውቀው መራጩ ነው።
ነብይነት ነው ቃል ኪዳን የሚባለው ነገር።
አዎ ቃል ኪዳን ማለት
ኔትወርክ ግን አይሰራም በትክክል።
ይሰማል አይደለም?
ለበ ኔትወርክ አይሰራም በትክክል።
ድምጽ ይሰማል?
ጃቢርን copy link እያደረጋችሁ እሺ። እሺ ወዘት አለ። የጃቢርን account copy link አድርጉልን።
ሰላም።
ሰላም።
አንድ ጥያቄ መጠየቅ እችላለሁ?
በሚገባ።
Okay። አይ አንድ ሴት ልጅ በእስልምና ማለት ነው ከባሏ ጋር ከተፋታች በኋላ ሶስቴ ፈትቼሻለሁ ፈትቼሻለሁ ካላት በኋላ in case ሆኖ ድጋሚ ቢታረቁ ቢስማሙ እሷ ሌላ አግብታ ወሲብ አድርጋ ነው መመለስ የምትችለው? ዝም ብላ መመለስ አትችልም?
እንደዛ የሚባል ነገር የለም።
እና ይቻላል ማለት ነው።
ቆይ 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 ልንገርክ። አንድ ሰው ለምሳሌ ፍች ተፈጸመ፣ ሶስት ፍች ተፈጸመ። ከዛ በኋላ ሌላ ባል ታገባለች። ሌላ ባል አግብታ ከዛ በኋላ ተመልሰ ይሄኛውን ባል ለመስማማት ይሄኛውን ባል ሌላ ባል አግብታ ማለት አይደለም የምትታረቀው። ያነኛው ጋራ አግብታ ያነኛውን ካልተስማማችና ያነኛውን ከተፋታች ይሄኛው ጋር መታረቅ ትችላለች ካልተስማማች። ነገር ግን ይሄኛውን ለማግባት ብላ ያንን አታገባም። ይሄ ዝሙት ነው።
እና በቃ ሶስቴ ፈትቼሻለሁ ፈትቼሻለሁ ካላት በኋላ ይቅርታ ይቅር ቢባባሉ መጋባት ይችላሉ ማለት ነው። ሌላ ቦታ
ሶስቴ ፈትቼሻለሁ no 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 አይደለም። ሶስቴ ፈትቼሻለሁ ፈትቼሻለሁ አይባልም ባንዴ። ይሄ ሀራም ነው። ይሄ እንትን ቢድዓ የሆነ ፍች ነው። አይቻልም። ሶስቴ ፈትቼሻለሁ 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 ማለት አይቻልም። እንደዚህ ፍቱ አላለም አላህ ሱብሓነሁ ወተዓላ። ባይሆን አንድ ፍች የመጀመሪያ ፍች ነው። ከዛ በኋላ ሂዳዋን እስከምጨርስ ከባሏ ቤት እንድትቀመጥ፣ ምክንያቱም በመካከላቸው ሰላም እንዲፈጠር። በመጀመሪያ ፍች ከመፈታቱ በፊት የሆኑ መስፈርቶች አሉ። አንድ ሰው ተነስቶ ሚስቱን መፍታት አይችልም በእስልምና የራሱ የሆነ መስፈርት አለው። መስፈርቱን አሟልቶ ከዛ ለፍች የሚያበቃቸው ነገር ካለ መፋታት ይችላሉ። ሲፋቱ ደግሞ አንድ ፍች ነው እንጂ ሁለትና ሶስት ፍች መፋታት አይደለም ያለባቸው። እስልምና እንደዛ ያዛቸው ግልጽ ነው። ነገር ግን ሁሉንም ነገር አሁን ይሄን እነዚህኖቹ መስፈርቶችን አሟልተው ከዛ በኋላ ፍቹ ከጨረሱ ወይም ደግሞ ሶስት ፍች ከተፈታ ምንድን ነው የምታደርገው ሲባል ይሄኛውን ለማግባት ብላ ለምሳሌ ሶስተኛ ፍች ስለተፈታች ያነኛውን ለማግባት ብላ ያነኛውን ፈትታ ከዛ በኋላ ያንኛውን ምንድነው ይሄኛውን ሰውዬ ጠይቃ ከዛ በኋላ አግብታ ከዛ በኋላ ወደዚህኛው መመለስ አትችልም። መጀመሪያ ይሄኛው ጋራ ስትጋባ አብራ ለመኖር ህይወትን ለመመስረት ብላ አስባ መሆን አለበት መግባት ያለባት፣ ንያዋ ይታያል። ከዛ በኋላ ያንኛው ጋር ካልተስማማች እሳ ከተባለ ከዚህኛው ጋር ካልተስማማች ከዛ ወደ መጀመሪያ ባሏ መመለስ ትችላለች። ይሄ የተደረገበት ምክንያት ምንድን ነው ከተባለ ፍች እንዳይበዛ ነው። ሰዎች እንደፈለጉ ፍችን እያነሱ እንዳይጥሉ፣ ፈትቼሻለሁ እያሉ ሴት ልጅ እንዳያሰቃዩ፣ ሴት ልጅ እንዳያንገላቱ፣ እየፈቱ እየመለሱ ከዛ በኋላ መከራዋን እንዳያሳያት ተጠንቅቀው እንዲኖሩ ነው እንደዚህ ያደረገው እስልምና። ፍች እንደፈለጉ ሰዎች እንዳይይዙት ማለት ነው። ለሴቷ ነው እስቲ ይሄ።
አንዴ ይቅርታ ግልጽ እንዲሆን ማለት ነው። እሺ አንቺ ባልሽበት መንገድ አንዴ ተፋቱ፣ ሁለተኛ ተፋቱ፣ ሶስተኛ ጊዜ ተፋቱ። ከዛ በኋላ መታረቅ ቢፈልጉ እሷ ቀጥታ በቃ ሁለቱ ከተስማሙ እሷ መምጣት ትችላለች፣ ሌላ ሳታገባ ከእሱ ጋር መሆን ትችላለች። ግልጽ እንዲሆንልሽ አሁን ለምሳሌ ሶስቴ እንዳልሽው አንዴ ተፋቱ፣ ሁለቴ ተፋቱ፣ ሶስቴ ተፋቱ፣ በችግርም ባለመስማማትም ይሁን ከዛ በኋላ ግን ሁለቱ አጋጣሚ የሆኑ ደግሞ ሰው ናቸውና የሰው ልጅ ዛሬ ቢያጠፋ ነገ ደግሞ ሊስተካከል ይችላል። ድንገት ቢስማሙ ቀጥታ ማግባት ትችላለች እሱን?
No, no, no፣ አይቻልም። እንደዛ አትችልም፣ አትችልም።
በቃ ይሄን ለመጠየቅ የፈለግኩት። አመሰግናለሁ።
ክርስቲያን ነህ ወይስ ሙስሊም አንተ?
ክርስቲያን ነኝ።
እሺ እኔ ጥያቄ ልጠይቅህ።
አይ እኔ ብዙም ስለማላውቅ።
አይ በፍች ዙሪያ ነው፣ በፍች ዙሪያ፣ በዚህ በፍች አንተ በጠየቅከው ዙሪያ።
ማለት?
ከክርስትና ላይ አሁን አንድ ሴት መፈታት ብትፈልግ ለምሳሌ ሰው ሆኖ ዞሮ የማይጣላ የለም አይደለ? ሁሉም ሰው ይጣላል፣ እንትን ይላል። ያኔ ህይወቷን አደጋ ላይ ሊጥል ሁላ የሚችል ነገር በመካከል ጸብ ሊፈጥር ይችላል። እና መፋታት ብትፈልግ አንድ ሴትዮ ምንድን ነው አማራጯ? መፋታት ብትፈልግ?
ይሁን እርግጠኛ ባለ ይፋታሉ። ምን ችግር አለው? ካልተስማሙ ቀጥል የሚልጋል እንዴ?
Bible አይቻልም ይላል። መፋታት አይቻልም።
አይ እንጃ እኔ አሁን ገብተሽ መጠየቅ
ዝሙት አንድ ሰው ሚስቱን ለመፍታት ዝሙት መስራት አለበት ይላል Bible። አንድ ሰው ሚስቱን ከፈታ ዝሙተኛ ከሆነች ብቻ ነው መፍታት የሚችለው እንጂ አለዛ በምንም ተጣለ ከፈለክ አድፋ ከፈለክ የፈለግከውን ነገር አድርገህ መፋታት አትችልም። ፍትሃዊ
እንዴት አሁን እየመታ ቆይ እየደበደባት እየመታት እየጨቆናት አብራት የሚሉ የመጽሐፍ ቅዱስ ክፍል አለ?
አብሯ መኖር አለበት። ምክንያቱም መፋታት የምትችለው በምን ምክንያት? ቆይ ቆይ፣
እየመታት እየደበደባት አብራ ትሁን የመጽሐፍ ቅዱስ የሚል እንትን ካለ እስኪ ያሳየኝ።
ልነግርህ እኮ ነው። አዎ፣ ከእንትን ውጭ፣ ከዝሙት ውጭ መፋታት አይቻልም። ከዝሙት ውጭ ማለት ነው። ያ ማለት ምን ማለት ነው እንግዲህ?
ያ ማለት ነገር እኔ ብዙም ባላቅም ቤተክርስቲያን ግን ዝም ብሎ ቀጥታ አይፈታም።
ያ ማለት ምን ማለት ነው?
ገባሻ? የሚፈታበት የራሱ እናንተ ጋር እንዳለው የሚፈታበት መንገድ አለ። እና ለምሳሌ እኔ እየደበደባት ወይም እየመታት ወይም ደግሞ እየጨቆናት አብሮ የሚሆን አብራ ይሁን የሚል የመጽሐፍ ቅዱስ ካለ ብታሳየኝና ሄጄ ጠይቄ ብመጣ ደስ ይለኛል። ብታሳየኝ ማለት ነው።
ልንገርህ፣ ከዝሙት ውጭ መፋታት አይቻልም ካለ ለምሳሌ በሌላ ጠብ ወይም በሌላ ምክንያት ቢጣሉ መፋታት አይቻልም ማለት እኮ ነው። ያ ማለት እንግዲህ አሁን ላይ እዚህ ምድር ላይ የምትፋታበት መንገድ አንድ ዝሙት ብቻ አይደለም። እዚህ ምድር ላይ የምንፋታው ዝሙት ስለተሰራ እኮ አይደለም። በጣም ብዙ ምክንያቶች አሉ። እነዛ ምክንያቶች Bible ተቀባይነት አያደርጋቸውም። አንድ ሰው ከባሏ ጋር የምትፋታው ዝሙት ከሰራ ወይም ዝሙት ከሰራች ወይም ከሞቱ ፍች የዛኔ ነው የሚፈጸመው። ከዛ ውጭ ግን አይፈጸምም። ያ ማለት ምን ማለት ነው? በዛ መካከል ብዙ የሚፈጠሩ ነገራቶች አሉ፣ ለፍች የሚዳርጉ ነገራቶች ማለት ነው። ስለዚህ ይህንን ካልፈቀደ Bible ኢፍትሐዊ ሊያደርገው አይችልም ወይ ነው የኔ ጥያቄ።
ልንገርሽ፣ ከዝሙት ውጪና ከእንትን ውስጥ አይፋቱ ሲባል ይሄ ሲጣሉ የጨቆነ አንድ ሰው ለምሳሌ እየሰከረ እየገባ ሚስቱን እንትን እያገባ ይቀጥል የሚል የመጽሐፍ ቅዱስ ክፍል የለም። እሱን ካለ ብታሳይኝ ደስ ይለኛል።
እኮ ከዚህ ከዝሙት ውጭ ከተባለ ከዛ ውጭ መፋታት ይቻላል።
የሚፈታው አባቶች ሲፈቱት እንደዛም አንቺ እንዳልሽው ማለት አይደለም ነው የምልሽ።
አለ ኢየሱስ እንደዛ ነው ያለው። ከዝሙት ውጭ መፋታት አይቻልም ማለት ልስጥህ፣ ከዝሙት ልስጥህ።
No፣ እንደዛ የሚል
እሺ፣ ከዝሙት ውጭ እንዳይል
አይደለም። እሱን እኮ አልነገርኩህ። ከዝሙት ውጭ ሲል ግን አንቺ እንደተረጎምሽው ማለት አይደለም ነው። ለምሳሌ አንቺ
እኮ ከዝሙት ውጭ ሌላ መፋታት ይቻላል፣ መፋታት ይቻላል። ከዝሙት ውጭ ለምሳሌ አንድ ሰው ቢደበድባትና ባይስማሙ መፋታት ይቻላል።
እንዴ እንኳን እንደዚህ አይደለ በ Bible ና በቁርአን ይቅርና በሰውኛ ራሱ አስተሳሰብ ስታስቢ አንድ
በሰውኛ ሳይሆን በ Bible ኛ በሰውኛ
እየተጨበጨበች አብራቱን የሚል እንትን አለ እንዴ? እንደዚህ አይነት ነገር
አዎ እኮ እንደዛ Bible እንደዛ ይላል። Bible አሁን እንደዛ ይፈቅዳል። አንድ ሴት ከባሏ ጋር እንትን ካልተስማማችና መለያየት እፈልጋለሁ ካለች መፍታት ትችላለች
እኮ። አንቺ እኮ ነገር ይቻላል የሚል ካለ ይቻላል የሚል ማሳየት አለብሽ። እየደበደባት፣ እየሰከረ፣ እየመታት ይቻላል የሚል ነገር ጠቅሰሽ ማሳየት አለብሽ
እኮ። ከዝሙት ውጭ አይቻልም ካለ እኮ ሌላው ነገር ከዝሙት ውጭ ካለ እኮ ከሌላው ከዝሙት ውጭ አይቻልም እያለ እኮ ነው። መፋታት አይቻልም።
እንደዚህ ቃል በቃል አንቺ እንደምትፈቺው አይደለም። አሁን አንቺ ከዝሙት ውጭ ሲል ቢደበድባትም ቢገርፋትም አብራቱን እያልሽ ነው።
እኮ ቃል በቃል
እንደዛ ደግሞ ለማለት ደግሞ እንደዛ የሚል
ከዛ ውጭ መፋታት የሚቻል ከሆነ እኮ፣ አዎ፣ ከዛ ውጭ መፋታት የሚቻል ከሆነ እኮ ማስረጃ ማምጣት ያለብህ አንተ ነህ።
No፣ ሀሳቡን ያቀረብሽ አንቺ ነሽ። ሀሳቡን ደግሞ ያቀረበው ሰው ነው ማስረጃ ማምጣት ያለበት።
ልክ ከዝሙት ውጭ ካለ ዝሙት ብቻ ነው። አንድ ሰው ለመፋታት የሚሆንለት ዝሙት ብቻ መስራት ነው ማለት ነው። ዝሙት ካልሰራ እንትን አይሆንም፣ መፋታት አይቻልም። ያ ከሆነ ደግሞ አይ በሌላም ነገር መፋታት ይቻላል ካልክ ደግሞ ለምሳሌ በሞት ምክንያት መፋታት ይቻላል፣ ይፋታል አንድ ሰው ሲሞት ወይም ደግሞ በዝሙት። ከዛ ውጭ ግን አይቻልም ማለት። ከዛ ውጭ ካልተቻለ አንድ ሰው ማለት ሚስቱን የሚደበድባት እና የሚመታት ከሆነ ምንድነው ሁክማ ወይም ደግሞ ምንድነው እጣ ፈንታዋ የዛች ሴት ነበረ ጥያቄ። አይ በዚህም ከሆነ መፋታት ይቻላል።
አንድ ሰው በፍቅር እየኖሩ፣ በሰላም እየኖሩ፣ አብረው እየኖሩ ያ በዝሙት ውጪና ከሞት ውጪ አይለያዩ የሚባለው በሰላም እየኖሩ መሀላቸው ጸብ ሳይኖር ምንም ሳይኖር ነው እንጂ አንቺ እንዳልሽው ዝም ብሎ እንዳልሽው ማለት አይደለም።
ጸብ
አይለያዩ የሚለው ከዛ አንጻር ነው።
No, no, no፣ አይ ቆይ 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 ቆይ፣ አሁን ከዝሙት ውጭ መፋታት ይቻላል ወገኖች? ከዝሙት ውጭ መፋታት ይቻላል? ከዝሙት ውጭ ለምሳሌ ሚስቱን አንድ ሰው ቢደበድባት መፋታት ይቻላል?
እንደ እየቀጠቀጣት የሚል አብረ እየደበደባት እያስቀየማት ትኑር የሚል ህግ የለም። እንደዛ አለ የምትይኝ ከሆነ ማሳየት አለብሽ አንቺ ማስረጃ ነው።
እኮ ይቻላል ወይ? መፋታት ይቻላል ወይ? መፋታት ይቻላል። እንደዛ አሁን ለምሳሌ አንድ ሰው ከዝሙት ውጭ አንድ ሰው ሚስቱን ስለቀጠቀጣት ብቻ መፋታት ይቻላል?
አዎ፣ ዝም ብሎ እየደበደበ ሰክሮ እየመጣ አላግባብ ነገር የሚያደርግ ከሆነ ለእንዴት አይቻልም? እንደዛ ይቻላል።
አዎ ይቻላል። እሺ አንተ ነህ እኮ ማስረጃ አምጣ።
ይቀጥሉ የሚል ማስረጃ
ምክንያቱም እኔማ ማስረጃ ሰጠሁህ። ያሰጠሁህ ማስረጃ ምንድነው? ከዝሙት ውጭ መፋታት አይቻልም ማለት። ከዝሙት ውጭ ያለው ነገር ደግሞ በአጠቃላይ ብዙ ችግሮች አሉ። እዚህ ምድር ላይ ሰዎች የሚፋቱባቸው እጅግ በጣም ብዙ ችግሮችና መከራዎች አሉ፣ ከዝሙት ውጭ ማለት ነው። ስለዚህ አንተ አይ ከዝሙት ውጭ ይቻላል፣ ከዝሙት ውጭ ለምሳሌ አንድ ሰው ሚስቱን ቢደበድባት ይቻላል መፋታት የሚል ከሆነ ማስረጃ ማምጣት ያለብህ አንተ ነህ እንጂ እኔ አይደለም። እኔማ ማስረጃ ያመጣሁት ከዝሙት ውጭ መፋታት እንደማይቻል ነው። በሌላ ነገር መፋታት እንደማይቻል።
በፍቅር እየኖሩ፣ አብረው እየኖሩ፣ ተከባብረው እየኖሩ ከዝሙት ውጪና ከሞት ውጪ መለያየት አይችሉም የሚባለው በሰላም እየኖሩ ከዛ በኋላ ገንጥላ ብትወጣ እሷ ለምሳሌ ምንም ሳያደርጋት ዝም ብላ ልፋታ ብትል እንደዛ ማለት ነው እንጂ አንድ ሴት እየተበደለች እየተጨፈጨፈች ወይም ደግሞ ባል ሰክሮ እየመጣ ሴቷ ትቀመጥ የሚል ህግ ካለ አሳየኝ።
Bible ኡ እንደዚህ አይልም። አንተ ነህ የምትለው። Bible እንደዛ አይልም።
አንቺ እኮ ነው አለ ያልሽኝ
እንደዚያ ካደረገ ትፈታ ትፈታ የሚል ህግ ማምጣት ያለብህ እኮ አንተ ነህ። እኔ ጥቅላዊ የሆነ ህግ no ማምጣት ያለብህ አንተ ነህ። ለምን መሰለህ ወዘተ ምን መሰለህ፣ እኔ ትፈታለች አላልኩም እኮ፣ አንተ አትፈታም እያልከኝ ነው። አንድ ሰው ለምሳሌ ቢደበድባት እና እየሰከረ ቢመታት አትፈታም ያልከው አንተ ነህ። አትፈታም ያልከው አንተ ነህ። ማስረጃ ማምጣት ያለብህ ምክንያቱም ማነው ትፈታለች ያልከው አንተ ነህ ማለት ነው። ማስረጃ ማምጣት ያለብህ አንተ ነህ። ለምን ከተባለ አንድ ሰው ከዝሙት ውጭ መፋታት የለበትም ብሎ Bible በጥቅል አስቀምጦታል። ከዝሙት ውጭ መፋታት ከሌለበት ዝሙት ብቻ ከሆነ መፋታት የሚቻል እኮ ምን ማለት ነው?
ከዝሙት ውጭ ሲል እንደዚህ ማለት አይደለም ብዬ ነገርኩሽ። ወይም በቃ ሌላ
እኮ እንዴት ነው እኮ አሁን እዚህ ላይ አሁን ምን ታደርጋለህ መሰለህ? ቆይ ቆይ፣ መግባት አለመቻል አይደለም። አሁን ይሄ ዝም ብሎ ጭፍን ጥያቄ እንትን ብቻ መልስ ብቻ ሳይሆን እንድትጠይቅ ነው፣ እንደ ራስህ እንድትመረምር ነው እኔ የጠየቀው። አሁን ለምሳሌ አንድ ሰው ከዝሙት ውጭ መፋታት ይቻላል ብለህ የምታመን ከሆነ፣ አንድ ሰው ለምሳሌ ሚስቱን ቢደበድብ ወይም ደግሞ ቢሰርባት ወይም ደግሞ ሌላ ነገር የማያግባባቸው ነገራቶች ቢኖሩ መፋታት ይቻላል ወይ ብለህ ጠይቅ። ከዛ በኋላ መልሱን አግኝ ማለት ነው። እንደ Bible ነው የምልህ፣ እንደ Bible ጥቅስ መሰረት ከዝሙት ውጭ እና ሞት አንድ ሰው ባሏ ካልሞተ በስተቀር መፋታት ትችላለች ወይ? ካልተፋቱ ደግሞ ከሌላ ችግር ኖሮባቸው ካልተፋቱ ፍትሃዊ ፍትህ ነው ወይ ይሄ እየተጨቆነች ትኑር የሚል ፍትህ አለ ወይ ብለህ ጠይቅ። ከፈለክ ጥቅሱን ልሰጥህ እችላለሁ።
እየተጨቆነች ትኑር የሚል ነገር የለም። እሱን ግን ማሳየት አለብሽ።
እኮ ጥቅስ
ወይም ደግሞ ባል ባይማዬ ይቅርታ አድርግልኝና ቆይ ይቅርታ፣ አይቻልም ማለት አንቺ እንደምትይው አይደለም።
አይቻልም ካልተባለ አይቻልም ከተባለ እኮ
ለምሳሌ እኔና አንቺ ወይም ደግሞ እኔና አንድ ሚስቴ በፍቅር እየኖርን በሰላም እየኖርን እሺ ሀሳብ ስጥ።
መፋታት አይቻልም። ሀሳብ ልስጥልህ።
ይቅርታ።
አዎ፣ እና መፋታት እንደማይቻል መጽሐፍ ቅዱስ ያዛል። መጽሐፍ ቅዱስ ዘፍጥረት ላይ አስቀድሞ መጀመሪያም ወንድና ሴት አንድና አንድ አድርጎ ነው የፈጠራቸው። ሁለተኛ ነገር ላይ ገላትያ ምን ይላል መሰለሽ? ኤፌሶን 5 ላይ 21 አካባቢ ባል እንደ ራሱ አድርጎ ሚስትን ይውደዳት ነው የሚለው። እንደገና ደግሞ ሚስት ደግሞ ለባሏ ትገዛ ይላል። ስለዛ ተገዝታ እሷ ትኖራለች፣ እሱ ደግሞ እንደ ራሱ እየወደዳት እንዲኖር ነው የሚያዘው።
እንደዛ ካላደረገስ?
ስለዛ በዛ መልኩ ይኸው
እንደዛ ካላደረገስ?
በዛ መልኩ እንዲኖር ነው መጽሐፍ ቅዱስ የሚያዘው። አሁን መጽሐፍ ቅዱስ የሚያዘውን ነው እኔ የምነግርሽ።
ቆይ፣ እንደዛ ካላኖረስ? ብዙ መጥፎ ባሎች አሉ። እንደዛ ካላደረገስሽ? እንደዛ ካላደረገ አሁን ለምሳሌ የሚገሉ አሉ መጥፎ ባሎች፣ እንትን አሲድ የሚደፉባቸው አሉ። እነዛ ሰዎች ጋር እንዴት ነው የሚኖረው? አንድ ባል ሚስቱ የሆነች ጥፋት ስታጠፋ ሲያያተኝ ቀጥታ የሚያደርገው አሲድ መድፋት ቢሆን Bible የዚህ ምን አይነት ፍትህ ነው ያስቀመጠላት?
ያው እዚህ ጋር አንድ ነገር ያው አንድ ነገር እዚህ ጋር ምን እንደሆነ ታውቂያለሽ?
መፋታት ካልቻለች
ይሄ ራሱ ይሄንን መተላለፍ በራሱ ኃጢአት ነው። የእግዚአብሔርን ፍቃድ ተላልፏል ማለት ነው።
እኮ ኃጢአት ነው እኮ ኃጢአት ነው እኮ ኃጢአት ነው። ሰውየው ሲተላለፍ የእሷ ህግ ምንድን ነው ነው? እሷ ምን ትሁን? እሷ ምን ትሁን? አትፈችም ካላተኝ ዝሙት ካልሰራ በስተቀር አትፈችም ካላት ምንድን ነው የምታደርገው? የሰውዬ ጋር ዝም ብላ ነው መኖር ያለባት ወይስ ምን መሆን ያለባት?
እሷ እሱን እየወደደች ከኖረች፣ አሁን እኮ መጀመሪያ ነገሩን አስቀመጥኩልሽ። እሷ እሱን እየወደደች እሱ እሷን እየወደደ እሱ ደግሞ እሷ እየተገዛችለት ከኖሩ ምን የሚያጋጭ ነገር አለ? አንድ ነገር ይሄንን ታስቀምጣለሽ።
እኮ ነው የማይጋጭ ነው። የሚያጋጭ በጣም ብዙ አለ። የሚያጋጭ ሌላ ነው። አሁን ለምሳሌ ሰላም የሚኖር የለም እንደዚህ።
ሰው ሆኖ የማይጋጭ ነገር የለም። ግን ይኸው ሁለተኛ ደግሞ እንደዚህ ይላል፣ ፍቺ ከማድረጋቸው በፊት ይሂዱና የቤተ ክርስቲያን ሽማግሌዎች ጋር ይነጋገሩ ነው የሚለው። ይነጋገራሉ። እዛ ሄደው በዛ ጉዳይ ዙሪያ ላይ ይነጋገራሉ።
ቆይ፣ ስለ ዝሙት ነው። ስለ ዝሙት
ስለ ዝሙት መጽሐፍ ቅዱስ ምን?
ምክንያት ስለ ዝሙት ምክንያት
እሺ፣ መጽሐፍ ቅዱስ እዛ ጋር ምን ያው ያለ ዝሙት አዳምጪኝ፣ በተራ ተራ እናውራ ወይ አንቺም አውሪ እኔ ልስማሽ።
እሺ፣ ቀጥል።
እንደዚህ ይላል፣ ያለ ዝሙት ምክንያት እንደውም እንደዚህ ይላል እኮ በሙሴ ሕግ እንደዚህ ይላል አይደለ? በሕጉ አንድ የእግዚአብሔር ቃል እንደዚህ አለ፣ ያመነዘረ አሁን በአዲሱ በክርስቶስ ሲናገር እንደዚህ ይላል፣ ያየ የተመለከተ በልቡ እንዳመነዘረ ነው ይላል አይደለ? ግን በሙሴ ሕግ ደግሞ ያመነዘረ ካለ ምን ይደረግ ነው የሚለው? ይወገር ነው የሚለው። የዛን ሰዓት እንዲሞት ነው እንዳውም የሚታዘዝበት በሙሴ ሕግ። ይህም በሙሴ ሕግ ነው። ጌታ ኢየሱስ ግን በኤፌሶን ላይ በምንድን ነው በማቴዎስ ላይ በማቴዎስ 5 የተራራው ስብከት ላይ ሲናገር ወደ ሴት ያየ ያመነዘረ እሱ ያየ የተመለከተ አመነዘረ ነው ይላል።
So ወደዚህ ደግሞ ስንመለስ ምንድነው የማይታረቁ ማለት ግጭት ይፈጠራል። ግጭታቸውን ግን ወደ ቤተክርስቲያን ሽማግሌ ጋር እየሄዱ ያንን ነገር እንዲፈቱ ነው የሚያዘው።
እሺ፣ አንዴ ብቻ ልነገርና ከዛ ሁሴን ጋር ትቀጥላለህ። የኔ ጥያቄ አሁን እንዴት ነው ምንድን ነው የሚለው ነገር አይደለም። እሺ፣ ጥያቄ ምንድን ነው? አሁን የሙሴ ሕግ ምን ነበር? የሙሴ ሕግማ ፍቺ ይቻል ነበር። በአዲስ ኪዳን ግን ፍቺ አይቻልም። ፍቺ ይቻላል። በአዲስ ኪዳን ላይ የሚቻለው ምንቸ ነው ሲባል አንድ ሴት ዝሙት ከሰራ፣ ባልየው ዝሙት ከሰራ መፋታት ይቻላል። ከዛ ውጭ ግን መፋታት አይቻልም። መፍታት አይቻልም። ግን ደግሞ ሰው ሲሆን ሆኖ ሲኖር አንድ ሰው በጣም ብዙ ግጭቶች አሉ። ዝሙት ብቻ አይደለም፣ እጅግ በጣም ብዙ ግጭት። አሁን ላይ እንደምንመለከተው ሴት ልጅ በባሏ በጣም ብዙ መጥፎ ነገራቶች ታደርጋለች። ባልም እንደዚሁ በሚስቱ ላይ በጣም ብዙ መጥፎ ነገር ያደርጋል። ለምሳሌ አሲድ ይደፋባታል። ገብቷል። አንድ ሴት አሲድ ቢደፋባት፣ በአንድ ሴት ላይ አንድ ወንድ ቢደፋባት ባሏ ዝሙት ስላልሰራ ብቻ አብራት ትቀመጥ ነው ወይ አትፈተውም ወይ ነው የኔ ጥያቄ። ለዚህ ምን አይነት ፍትህ እግዚአብሔር አስቀምጧል? የኔ ጥያቄ እሱ ነው እንጂ ስለ ጥሩዎቹ ሰው አይደለም። አሁን ስለ መጥፎቹ ሰዎች አውራ። መጥፎ ሰው በጣም ብዙ አለ። ስለ መጥፎቹ ሰዎች አውራ።
እሺ፣ አሁን አንቺ የነገርሽኝ የራስሽን idea ነው። እኔ ደግሞ ማውራሽ ከመጽሐፍ ቅዱስ አንጻር ነው። የራስሽን አንጻር ሰዎች ልጨርስላት አንዴ አንዴ። አሁን እሱ ምናልባት ሰዎች አሲድ የሚደፉ ሰዎች እነኚህ ሰዎች ምንም ጥያቄ የለውም ኃጢአተኞች ናቸው። እግዚአብሔር ግን ሚስት ለባሏ ተገዝታ እንድትኖር ባል ደግሞ ሚስቱን እንዲወዳት በዚህ ምልልስ በህይወታቸውን እንዲመሩ መርህ መጽሐፍ ቅዱስ አስቀምጧል። ሌሎች ብዙ የመጽሐፍ ቅዱስ መርሆች አሉ። ባል እንዴት ለሚስቱ መኖር እንዳለበት፣ ሚስት ደግሞ እንዴት ለባሏ መኖር እንዳለበት ብዙ አሉ። እግዚአብሔር ጋር መኖር አልያዙም። ከእግዚአብሔር ህይወት ጋር በእግዚአብሔር ምልልስ ውስጥ የሉም ማለት ነው። ስለዚህ
ትችላለች አትችልም? ፍች እንዲፈታት
ሰውየው ተነስቶ
ደፋባት።
ተነስቶ ይሄማ ህግ ነው በቃ የሚዳኛቸው።
አለቀ። ዳኛቸውን ሳይሆን እንደ ክርስትና ፍች መጠየቅ ፍች ማካሄድ ይችላሉ አይችሉም? በዚህ ምክንያት
በዚህ ምክንያት biblically የተቀመጠ ነገር የለም ካለ ዝሙት በቀር። መጀመሪያ ይኸውልህ መነሻውን ልንገር። ጥሩ ህይወት የክርስትና ህይወት ያለው ሰው፣ ክርስቶስን መስሎ የሚመላለስ ሰው እንደዚህ አይነት ነገር ውስጥም ጠልቆ አይገባም። መጀመሪያ
ያደርጋል አያደርግም አይደለም፣ ያ በደንብ አድርጎ ያደርጋል እንጂ ክርስቲያን የሆነ ሰው በሚስቱ ነህ ሚስቱን የሚበድል ክርስቲያን የለም እንዴ?
ያው ሊጣሉ ይችላሉ፣ ሊጣሉ ይችላሉ።
በዚያ ምክንያት
ግጭት አለ። በብዙ አይነት መንገድ ቤት ውስጥ ይጋጫሉ።
ያ ነው። አሁን እዚህ ቦታ ላይ በዚህ የፍች መንገድን ያደረገው ዝሙትን ብቻ ነው ክርስትና። ከዝሙት ውጭ በሌላ መንገድ ያቺ ሴትዮ ፍች ብታደርግ በዚያ እንዳመነዘረች ይቆጥራታል እያለ ሁሉ ይናገራል። ያችንም የሚያገባ ሰው እንዳመነዘረ
ያመነዝራል ይላል። ትክክል።
ያ ነው። እሺ፣ ክርስቲያን እንደመሆንህ መጠን ስንት አምላክ ነው የምታመልከው?
አሁን ፍቺው ላይ እንሂድና እኔ አንድ ጥያቄ ልጠይቅህ እዚሁ ላይ። ነቢዩ መሐመድ ቁርአን ላይ እንደታዘዘው አንድ ሰው እስከ አምስት ማግባት ይችላል ብሏል።
አላለም።
ነቢዩ መሐመድ ደግሞ ያገቡት ልጨርስ
ነው እያልክ ነው። አምስት እስከ አምስት የሚል የለም።
Maximum አምስት አምስት። ከዛ በኋላ ደግሞ እሳቸው ዘጠኝ አገቡ። ስለዛ ለዚህስ ምን መልስ ትሰጠኛለህ?
አትዋሽ። ለምን ትዋሻለህ? አምስት አግቦ የሚል የለም።
ለምን ዋሻለሁ? ያለ እኮ ነገር ነው የምጠይቅ።
አላሳየን። በቃ ና ትልቁ ላይ አድርጉት አንዴ ቶሎ ብሎ admin ኦች ያላ ትልቁ ላይ አድርጉትና ከፍታ ያሳየን። እስከ አምስት ድረስ አግቦ የሚል የቱ ጋር ነው? ክፈት።
በዚህ አጋጣሚ እንትናን ጃቢርን copy link አድርጉለት። እሺ፣ እንትን account report ስላልተደረገ copy link አድርጉ። Profile ኡ ላይ ግቡና እንደገና follow አድርጉት። እዚህ 1300 ሰዎች follow አላደረጋቸው follow አድርጉት። ጃቢርን ሙስሊሙ የሚለው።
የለም ወጥቷል እኮ ጎግል ሄዶ ነው። ብፁዕ ወቅዱስ አቡነ ጎግል መረጃ ዓለይሂ ሰላም። አሎ ብዛት ቆየ search ስታደርግ እሺ ይዘጋብሃል ከቆየ አደራ። ታኬ ኧረ ና ማስረጃ ስጠን። አንጀታችንን አትብላው ነው። ያላ ታኬ ታኬ። እሺ ከላይ ያለሽው ግፍቲ ሰላም ይሰማሻል? Mute ናቸው። ይሰማሻል? ወላሂ እስከ ዳግም ትንሣኤ ድረስ ጠብቃለሁ። ያመጣል ዳግም ትንሣኤ ድረስ ይህ ማስረጃ ያመጣል።
እስከዛው ሌላ ሰው አስተናግድ እስቲ።
የለም አስገቡ።
እሺ።
ጥያቄ ያላችሁ የገባችሁ ልጆች?
Hello፣ አሰላሙ አለይኩም ወሰ
ወአለይኩም ሰላም ወረሕመቱላህ።
ደህና ነህ? አንድ ጥያቄ ነበረኝ። ስለወደድ
ወንድሜ ነውና።
ያ ሰላም። እሺ ጥያቄ ምንድን ነው?
Hello፣ አይሰማም?
ድምፅህ ነው።
አሎ ያሲን።
እ።
በፈጣሪ።
ጫጫታ ቦታ ሆናችሁ አትግቡ። ስገቡ ደግሞ ጥያቄ ጠይቁ። አላህ።
ገርሞኝ ነው ወላሂ። Comment ላይ ይሄ ጥቅስ ማት የምትጽፉ ክርስቲያኖች እነዚህን ሰጥተዋችሁ የሚሰጡ እንትን የሚሏቸው ልጆች ይዛችኋቸው ነው። እዚህ ግቡና ጠይቋቸው እነሱን። እሺ፣ እና እነዚህን ጥያቄዎች ጠይቁ። እሺ፣ ጥያቄ አለ፣ ይቀጥል።
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወረሕመቱላህ።
ሁሉን ስለሰጣችሁ በጣም ነው የማመሰግነው። እስካሁን comment እየጻፍኩ አስገብኝ አስገብኝ እያልኩ ቅድም ላይ ገብቻ አስወጥተውኝ ነው።
እሺ።
እና ስለ ኒካህ ልጠይቅህ ፈልጌ ነው። ባለፈው ያኔ ልጠይቅህ እንደገባሁ ሲያስወጡኝ የሆነች ልጅ የኔን ጥያቄ ጠየቀችህና በእናት ኒካህ በእናት ዘመድ ኒካህ ሲታሰር ኒካህ ውድቅ ነው ስትል ሰማሁኝና እኔ ባልተቤቴ ጋር በቤተሰብ ነበር የተጋባሁት። ያኔ ቤተሰብ ኃላፊትና እኔ አውርቼ ሳይሆን ቤተሰብ ማለት ነው። እና 6 ወር 7 ወር ነው የተቀመጥኩት። ከዛም በአጋጣሚ ያው ተጣላንና ፍታኝ ብዬ በሽምግልና ጠየቅኩት፣ አልፈታም አለ። ከዛ ሸሪያ ፍርድ ቤት ከስሸው ወረቀት እያመላለስኩኝ አልቀርብም ብሎ ጠፋ። እንደምንም አንድ ጊዜ ቀርቦልኝ ከዛ ወደ ዘመድ ጉባኤ ውሰዱንና ተመልሼ እዙ ቀርባለሁ ምናምን ብሎ ከዛ ወደ ዘመድ ጉባኤ ሄድን ማለት ነው። ከዛ ተመልሶም ሳይቀርብልኝ ቀረ ማለት ነው። አሁን እኔ ያው በሰዓቱ ያው ተናደድኩኝና በሸሪያ ፍርድ ቤትም ስመላለስ ስላልፈታኝ ወደ አረብ ሀገር መጣሁኝ። አሁን አረብ ሀገር ከመጣሁኝ 5 አመቴ፣ እስካሁን ድረስ የት እንዳለው ጠይቆኝ አያውቅም። እኔም ጠይቄው አላውቅም፣ እሱም ጠይቆኝ አያውቅም። የትም እንዳለውም አያውቅም። ኢትዮጵያ ልሆን አረብ ሀገር ልሆን የትም እንዳለው አያውቅም። እና አሁን ላይ ግን እኔ ይፍታኝ ጠይቁልኝ ብዬ እያልኩ ነበረ። ከዛ አልፈታም 600,000 ብር ታንጣ አረብ ሀገር ከሆነች ብሎ አለ ማለት ነው። እኔ ደግሞ ሲያገባኝ ያደረገልኝን ነገሮች ወጮች ልክፈለው፣ ከዚህ በላይ አልከፍልም ብዬ ጥያቄ ሽማግሌ ላኩበት። ከዛ አልፈልግም የሰራችበትን ነው አለ። ከዛ አንተ እዚህ ላይ ስትመልስ የሰማው ጊዜ በእናቴ ወንድም ነው እኔ ካታሰርኩት። እኔ ወንድሞቼ አሉኝ የአባቴ ልጆች እንዲሁም አጎቶች አሉኝ። ግን በእናቴ ወንድም ልጅ ነው እኔ ካታሰርኩትና በቃዲም አይደለም በደረሶችና በእናቴ ወንድም ልጅ ነው እኔ ካታሰርኩት። ስለዚህ ይሄ ኒካህ ያኔ ጥያቄው እዚህ ላይ ሲመለስ በቃ ኒካህ የለኝም በሚል ወሰንኩኝ ማለት ነው። እስኪ በዚህ ላይ ምን ሀሳብ ትሰጠኛለህ?
ቁርአን ከላም አላህ አይደለም ይልሃል። ቁርአን ከላም ጅብሪል ነው ይልሃል። ከላም መክሉቅ ነው ይልሃል። እነ ኢማሙ አህመድ መስዋዕት የከፈሉ
በቃ ይህን ሰውዬ አታስገቡት። ከዚህ በኋላ ለሁለተኛ ጊዜ ገባ ገብቶ record ይከፍታል። ወንድ ከሆንክ ተናገር፣ መናገር የምትፈልገው ወንድ ከሆንክ ግባና ድፍረት ይኖራቸው። ወንድ ልጅ ነው አይደለ? በሱ አይደለ? ማንኛውም ክርስቲያን ካለ እዚህ ገብቶ ይናገር፣ ደስ ያለህን ተናገር። ከዚህ የበለጠ ነፃነት እንዴት እንስጣችሁ? እዚህ እኮ ነው ቁጭ አደረግናቸው። እዚህ ቁጭ አድርገን ማለት ነው።
عشان يرد بعدين تفتح.
ወዘተ የቅድሙ ጥያቄ መልሳቶ comment ላይ የእናታችን አይሻ እና የነቢዩ መሐመድን ጋብቻ እየጻፈ ነው። ቅድም ማስረጃ መምጣ ነው። ኧረ ዘንድሮ የት አባቴ ስንሄድ። እሺ።
እዛ እንደሚነግሯችሁ እንደሚቀደዱላቸው መስሏቸው ነው አይደል? እዚህ ገብታችሁ በድፍረት የምታወሩት። በድፍረት እንድታወሩ የሚያደርጋችሁ ትምህርት ወላሂ አይሰጧቸውም። ስለ እስልምና ውሸታቸውን ነው። እውነት መስሏችሁ ነው አይደለ? ለእኛ የምትነግሩን ውሸት ሆኖ እየተገኘ ነው። ሂዱና እስኪ ከእነሱ ፊት አውሩ ብላችሁ ድፍረቱን እስኪ ካለ መታውሩ ምን ይሻላል? እስልምና ብቻ ነው ያን የሚነግሯቸው።
ሰላም አለይኩም።
ወአለይኩም ሰላም። እሺ፣ እና የልጅት ጥያቄ የ600
የሆነ ጥያቄ ነበረኝ።
600 ካልሰጠሽኝ ያለሽን ሰውዬ 6 ብር እንዳትሰጪው፣ ይቅርታ 6 ብር በጣም በዛ። 6 ሳንቲም እንዳትሰጪው፣ እሺ?
እሺ።
ሳንቲም እንዳትሰጪው፣ የመስጠት ግዴታ ያለብሽን እና በባልና በሚስት መካከል ችግር ከተፈጠረ መክረሽው አስመክረሽው ከዚያ ችግር እንዲወጣ ከተስተካከለ እሰየው። እምቢ ካለ ግን ፍች ጠይቀሽው እምቢ ካለ ሸሪያ ፍርድ ቤት እንዲፈታሽ ማድረግ፣ ያ ነው መንገዱ። እና ሚስት የምትሰጠው ነገር አለ ወይ ከተባለ ሌላ የለም። እሺ ሌላ የለም። እንደው በዛ ከተባለ የምትሰጠው ሲያገባት ጊዜ የሰጣትን መህር ብቻ ነው።
ያኔ ኒካሁ አለ። ያኔ አሁን ባለፈው አንተ በመለስከው በእናት ዘመዶች ኒካህ የታሰራችሁ ኒካችሁን ጀድቶ ምናምን
በእናት በኩል ነው የታሰረው።
ኒካሁ አለ።
በእናት በኩል ነው የታሰረው።
አዎ፣ የእናቴ የወንድሟ ልጅ ነው ኒካህ ያሳሰረኝ። በሸሪያ ፍርድ ቤት ምናምን አይደለም፣ ፊርማ ምናምንም የለንም።
በእናት በኩል ነው የታሰረው። እሺ፣ ነገር ግን ያንን ኒካህ ኒካህ ነው ብላችሁ ትዳር ነው ብላችሁ አብራችሁ ኖራችሁበታል ወይንስ ዝም ብሎ በአየር ላይ የነበረ ኒካህ?
7 ወር ተቀምጫለሁ።
በዚያ ከሆነ ኒካህ ነው ብላችሁ አምናችሁ ከኖራችሁበት የግዴታ ፈትቼሻለሁ የሚለውን ቃል መናገር አለበት። ማስተካከልና መቀጠል እንፈልጋለን ካላችሁ እንደገና በትክክለኛ መንገድ መታሰር አለበት። Mute ተደርጊያለሁ።
ያኔ ኒካሁ አለ ያኔ። እሺ፣ አሁን ሸሪዓ ፍርድ ቤት አሁን ምሳሌ አሁን አንተ እዚህ መልስ እንደምትሰጠው ምናምን አሁን አይደለም። ምሳሌ አሁን አገራችን ያኔ ገጠራማ ነው። አሁን ሸሪዓ ፍርድ ቤትም ሁሉም ነገር አሁን በጫትና በገንዘብ ሆኗል። ታዲያ እኛ ዲናችንን ያወቅን ሰዎች በምንድን ነው የሚያስተካክሉልን? እኛ በሸሪዓው መንገድ ስንጠይቃቸው እሳቸው ገንዘብ ነው የሚፈልጉት። አሁን እሱ የሆነ ገንዘብ ካበላቸው ለእሱ ነው የሚፈርዱት። እኛም የሆነ ነገር ካደረግንናቸው ለእኛ ነው የሚፈርዱት። ይሄን ነገር ታዲያ እኛ እንዴት ነው የምንከተለው? እኔ አሁን በሰዓቱ እሱ ነው አሁን እዛ ያለው፣ እኔ አረብ ሀገር ነኝ። እኔ በቃ እዛ አሁን እሱ ነው የሚያወራው። በቃ ያው ጫት እያቃመ የሚሆን ምንም ይሁን እሱ ነው አሁን ከሸሪዓ ፍርድ ቤት በኩል ያለው ማለት እዛ።
ገጠር አካባቢ እንደዛ ከሆኑ ከተማ ላይ ምናልባት በትክክለኛ መንገድ የሚሰሩ ሰዎች ካሉ እነሱን ሄዳችሁ መጠየቅ፣ ወደዛ ውክልና ስጫቸው እና አንድ ለምታውቂው ሰው ወደ ከተማ ትራንስፖርት ሰተሽው እዛ ሄዶ አስፈታለሽ። ነቢዩ መሐመድ ድንቅ መከር ኃያል አምላክ የሰላም አለቃ ናቸው ወይ ይላል። ኢየሱስ አይደለም። ኢየሱስ ግን አይደለም። ለዘመናት ሞከራችሁ ኢየሱስ ነው ብላችሁ አይደለም። ተስፋ ቁረጡ።
ኢንሻአላህ ጀዛከላህ ኸይር።
አያሽ። እሺ። እሺ፣ ጥያቄ አለ ጠይቅ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ነበረኝ። ያለሁት ዱባይ ነው እና
እነሳቸው አምላክ ናቸው አልክ እኮ። እሺ፣ አልፋና ኦሜጋ አሁን ለመገንዘብ ከሆነ አዳምጠኝ። አምላክ ናቸው አይደለም። አምላክ የሚለው እዚያ ቦታ ላይ መቼም በአይሁዲዎች ግንዛቤ ሰው አምላክ እንዳልሆነ ታውቃለህ። ገብቶሃል አይደል? አዎ፣ ለመገንዘብ ከሆነ አዳምጠኝ። ሙሴ አምላክ ተብሏል አልተባለም? እንደ መጽሐፍ ቅዱስ ተብሏል። ሙሴ አምላክ ነው እንደ አምላክ አይደለም፣ ግን አምላክ ተብሏል። የት ነጋ ከተባለ ኦሪት ዘጸአት ምዕራፍ 7 ከቁጥር 1 ላይ ምን ይላል?
አምላክ አድርጌሃለሁ እያለ ይናገረዋል እግዚአብሔር ለሙሴ። ገብቶሃል አይደለ? ምን ማለት ነው ታዲያ አምላክ ሲባል ከተባለ አለቃ ማለት ነው ለህዝቡ እንጂ ሙሴ አምላክ ሆኖ ፈጣሪ ሆኖ አይደለም። ስለዚህ አምላክ ቢባል እዚያ ቦታ ላይ ሙሴ በተባለበት ሂሳብ ለህዝቡ አለቃ ስለሚሆን አካል እንጂ የሚናገረው ስለ መለኮታዊ አምላክ አይደለም። ወንድ ልጅ ብሎታል። ወንድ ልጅ በፍጹም አምላክ አይሆንም። ይሄን ተስፋ ቆረጡ። ወንድ ልጅ በፍጹም አምላክ አይሆንም። ሕፃን ተወልዶልናል ከተባለ በኋላ ያ ልጅ አምላክ ተብሎ ቢገለጥ ልክ ሙሴ አምላክ በተባለበት ሂሳብ ለህዝቡ አለቃ የሚሆነው ኃያል አምላክ እስከ ዛሬ ከነበሩ አለቆች ሁሉ ዋና አለቃ ነው። ያ ማለት እስከ ዛሬ ሲላክ የነበረ ነቢይ ለህዝቡ ለወገኑ ነው። ወደፊት የሚመጣው ግን የኃያል አምላክ የተባለው ለህዝቡ ሁሉ ለዓለማት ህዝብ ሁሉ አለቃ የሚሆን አካል ነው። ማን ነው ያ አካል? ለዚህ ነው ክርስቲያን የነበረው የሮማው ንጉስ፣ የሮሜው ንጉስ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበረው ይሄ የመጨረሻ በጫንቃው ላይ የአለቅነት ምልክት አለበት፣ ሂዱና አረጋግጡልኝ ካለ በኋላ ልክ ሰራዊቶችን ልኮ ካዩለት በኋላ በጫንቃቸው ላይ የነቢያት መደምደሚያ የሚል ማህተምን እንዳዩ አረጋገጡለት። ልክ ይህን ሲነግሩት ምን አላቸው? ይሄ ለመጨረሻው ዘመን ቃል የተገባው ነቢይ ነው ካለ በኋላ ወሰየምሊኩ መውዲዕ ሃተይን ልቀደመይን አላቸው። እኔ ያለሁባትን ግዛት የሮማን ግዛት አስቡ። የሮማ ግዛት ትልቅ ግዛት ነው የዛኔ። እንግዲህ አሁንስ ይሄ በጫንቃው ላይ ካየ ወሰየምሊኩ ሃተይን ልቀደመይን እነዚህ እግሮቼ የተረገጡባቸውን ንግስናን ቦታ ወደፊትም ይገዛቸዋል ይሄ ነቢይ ብሎ ተናገረ። አለቅነት በጫንቃው ላይ የተደረገለት ልክ እንዲሁ ደግሞ ኃያል አምላክ ማለት ኃያል የሆነ አሸናፊ የሆነ ንጉስ ማለት ነው፣ መሪ ነው። እና እነዚህን ያለሁባቸውንም ግዛት ራሱ ይገዛቸዋል ወደፊት ተመልከቱ ብሏቸው ነበር። እንዳለውም ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸው የሮማን ንግስና ተቆጣጥረዋታል። እንዳለ ጥርግርግ አድርገው አሰጧቸው፣ ተቆጣጠሩት። ጌታቸው አለ እሱም ብሏቸው ነበር። ኃያል ናቸው። ጌታቸው የዘላለም አባት ማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ትውልድ እንደ አባታችሁ ነኝ ካሉ በኋላ አባትነታቸው እስከ መቼ ድረስ ነው ስንል እስከ ዘላለም እስከ ዓለም ፍጻሜ ድረስ ለሚመጣው ትውልድ ነው። ሁሉም ነቢይ ለየትውልዱ እንደ አባት ይቆጠራል። ከሃይማኖታዊ አባትነት ማለት ነው እንጂ የስጋ አባትነት ማለት አይደለም። አልወለዱንም እርሳቸው። አባትነታቸው እስከ መቼ ድረስ ነው ከተባለ እስከ ዓለም ፍጻሜ ድረስ ለሚመጣው ትውልድ የዘላለም አባት እርሳቸው ናቸው። ሌላ ማንም አይደለም። أنا لكم مثل الوالد أعلمكم أمر دينكم አሉ ነቢ ሰለላሁ ዐለይሂ ወሰለም ሰሂህ በሆነ ሐዲስ ላይ ሲናገሩ እኔ ለእናንተ ልክ እንደ አባታችሁ ነኝ፣ ስለ ሃይማኖታችሁም አስተምራችኋለሁኝ አሉ። ለእናንተ ሲሉ ድረስ ለትውልዳቸው እስከ መቼ ድረስ ለሚመጣው እስከ ዓለም ፍጻሜ። ለንግስናው ስፋት የሌለው ለዘመኑ ፍጻሜ የሌለው ዘላለም መሪነትን የተሰጠ ነቢይ እርሱ ብቻ ነው። ገብቶሃል አይደለ? ይሄ ነው። ይኸው ተመልከት፣ ተመልከት፣ እዛው ተመለሰ። አመሰግናለሁ። ስለዚህ በዚህ አረዳድ ነቢይ ሙሐመድ ሀያል አምላክ የሰላም አለቃ ናቸው ማለት ነው። ሀያል መሪ ናቸው። ሀያል ንጉስ ናቸው። የዓለማት ንጉስን የመሩ እርሳቸው ናቸው። የዓለማት ህዝብን የመሩ እርሳቸው ናቸው። ገብቶሃል አይደለ? አምላክ ሲባል እናንተ በሄዳችሁበት ሂሳብ ፈጣሪነትን አይደለም። ሙሴ አምላክ በተባለበት ሂሳብ ለፈርዖን አምላክ አድርጌሃለሁ አለው አይደለ? አለቃ አድርጌሃለሁ ማለት ነው። አዎ ለዓለም ህዝብ ሁሉ አለቃ ናቸው እርሳቸው። ይሄን ቃል በቃል أنا سيد ولد آدم አሉ። እኔ የአደም ልጆች ሁሉ አለቃ ነኝ አሉ ሐዲስ ላይ። ይሄን Google Translate አድርገህ ብትወስደው እኔ የዓለም ልጆች የዓለም ሰዎች ሁሉ ጌታ ብሎ ተርጉሞልሃል። በዛ እንሄዳለን። እንዳጠቃላይ እኔ የአደም ልጆች ሁሉ አለቃ ነኝ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ እዚያ ቦታ ላይ እንዳው ማንን ነው የሚገልጸው ብለን ብናይ ኢየሱስ ክርስቶስን አይገልጸውም በፍጹም። እሺ ያ ነው። እሺ ጥያቄ ያለ ይቀጥል። አለቃና አምልኮ ይለያያል። ፍቺው እኮ ሁሱ። Okay። ስለዚህ ሙሴ አምላክ ተብሏል። ስለ አምልኮ አይደለም እያወራን ያለው አምላክ በሚለው ነው። እሺ አልፋና ኦሜጋ ግባ ግባ ና ግባሽ ና ግባ ላኩለት። እሺ ክርስቲያን ካለ ማውራት ይችላል። ሙስሊሞችም ካላችሁ ማውራት ትችላላችሁ። እና ግባ ተልኮልሃል። ና ግባ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እኔ ልቀጥል ወላ ልቆይ?
እንዳትቀጥይ ጀምሪ። መቼ ጀምር?
እሺ፣ እኔ ያለሁት አረብ ሀገር ነውና የሆነች ጓደኛዬ ክርስቲያንና ሙስሊም ሆነን ነው የምንሰራ ማለት ነው ከመዳም ቤት እና እኔ ምግብ አልሰራም። ምግብ የምትሰራው እሷ ናት። እና እሷ ምግብ ስትሰራ ያው እኛ ብስሚላህ እንደምንለው እሷ ደግሞ በስመ አብ ብላ ነው የምትሰራ። እና እሷ የሰራችው ምግብ እበላለሁ። ሲቀጥል ደግሞ እንደዚህ ዳቦ ምናምን አንዳንዴ ማርያም ገብርኤል ብለው የሚያከብሩት ነገር አለ። ያኔ እንደዛ ዳቦ ምናምን ትጋግራለች። እና እኔ ብበላው ችግር አለ ወይስ ያኔ ቢስሚላህ ብዬ እኔ መብላት እችላለሁ ወላ አልችልም?
እሺ፣ ቁርስ፣ ምሳ፣ እራት ብለን normal በሀገራችን የተለመዱ ምግቦችን ክርስቲያን ሰው ሰርቶ ቢጋብዘን መብላት ይቻላል፣ ችግር የለም። ነገር ግን ከሁለተኛ ላይ የጠየቅሽው ለማርያም፣ ለገብርኤል፣ ለሚካኤል ተብሎ ምናምን የሚሰሩ ከሆነ ይሄ አይቻልም።
እሺ ወንድሜ አመሰግናለሁ።
እኛ ገብርኤል እና ማርያምን ሚካኤልን አንወዳቸውም ማለት አይደለም። በዚሁ አጋጣሚ ገብርኤል፣ ሚካኤል፣ ማርያምን በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። ደረጃቸውም ከእኛ በላይ ላቅ ያለ ነው ከአምላክ ዘንድ ብለን እናምናለን። ነገር ግን በእነርሱ ስም እንዲህ አይነት ነገራቶችን መስራት አልታዘዝም። ያ ነው የገብርኤል እና የሚካኤል የማርያም ክብር የሚገለጸው፣ እነሱን ማክበራችን የሚገለጸው በዚህ ሳይሆን ልክ እነርሱ ለአምላካቸው በተገዙበት መንገድ እኛም ለአምላካችን ተገዝተን በዚያ እንጂ ቅዱስ ገብርኤል አንተ ጠብቀኝ፣ ሚካኤል እንዲህ አድርግልኝ በማለት ነው። እሺ። እንደውም ገብርኤልን የጠላ ከሃዲ ነው ብሎ አላህ ይገልጽል ይነግረናል። ታውቃላችሁ? ጅብሪልን ወይም ገብርኤልን መጥላት ከእስልምና ያስወጣል። ማርያምን መጥላት ከእስልምና ያስወጣል። ኢየሱስን መጥላት ከእስልምና ያስወጣል። ሚካኤልን መጥላት ከእስልምና ያስወጣል። አላህ ቃል በቃል ሲናገር قل من كان عدوا لجبريل فإنه نزله على قلبك بإذن الله مصدقا لما بين يديه ይላል። ስለዚህ እነርሱን መውደድ ግዴታ ነው፣ ከእምነታችን መሰረት ነው። እነሱን መጥላት ከእስልምና ያስወጣል እኛ ጋር። ያ ገባ ማለት ግን ገብርኤል አንተ ጠብቀን፣ አንተ ሚካኤል ጠብቀን አይባልም። እነርሱ በአምላካቸው ትእዛዝ ነው ይሄን ነገር ሊያደርጉ የሚችሉት። አምላክህን አላህን ነው በብቸኝነት መጠየቅ ያለብህ። ከዚያ እሱ ያዛቸዋል እነሱ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ ጥያቄሽ ምንድን ነው?
ዱባይ ነው። ያው በእኔ በኩል አባቴ ነው የሚያስርልኝ። እሱ ግን ሌላ ቦታ ነው ያለው። በሱ ፋንታ አባቱ ማሰር ይችላል። እኔ ቦታው መገኘት አልችልም። ውክልና የምሰጠው ለአባቴ ነው።
ይቻላል።
እና ይቻላል።
ባል መገኘት ካልቻለ ውክልና መስጠት ይችላል።
እሺ፣ አባት እያለ አሁን አባቴ እያለ እዛ ውክልና ሰጥቶ አጎቴ ማሰር ይችላል። የእናቴ አጎት ማለት ነው።
አዎ፣ አባትሽ እያለ ለሌላ ሰው ውክልና ቢሰጥ ችግር የለውም፣ ይቻላል።
እሺ፣ አመሰግናለሁ።
ማሻአላህ መብሩክ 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 በሉ እስኪ። እሺ።
ብዙ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔም አንድ ጥያቄ ነበረኝ።
እሺ።
ወደ ክፍለ ሀገር እየሄድን ነበረ። ሰዓቱ ደግሞ 10 አካባቢ ላይ ነበረ።
እሺ።
ከዛ ቁጭ ባልንበት፣ ያው ወንበር ላይ ቁጭ ባልንበት የሆኑ ሁለት ሰዎች እዛው ባሉበት ቂብላውንም አልያዙም። ቁጭ ባሉበት ዝም ብለው ሰገዱ፣ ስጁድ አደረጉ እዛው ላይ ማለት ነው።
እሺ፣ ማስረጃ እስቲ ቁርስ ምሳና እራት ብለሽ መብላት ትችያለሽ ስትል። አይ።